ከዚህ ቀደም በምታቀርበው ሳምንታዊ ፕሮግራም ዙሪያ የጭቃ ጅራፍ ይጮህባት፣ የትችትና የስድብ ናዳ ይወርድባት የነበረችው ጋዜጠኛ ቤተልሔም ታፈሰ ሰይፉ በኢቢኤስ ላይ ከቀረበች በኋላ ብዙዎች ላለፈው ድርጊቷ ምህረት ያደረጉላት ይመስላል። ያሳለፈችውን ችግር መናገሯ በራቸውን ለዘጉባት በጥቂቱ ገርበብ እንዲያደርጉ ምክንያት የሆነ ይመስላል። በተለይ ማደሪያ አጥቼ ስንከራተት ነበር ማለቷ ብዙዎች በሀዘኔታ እንዲመለከቷት አድርጓል። ይሁንና ከዚህ ቀደም በሷ ዙሪያ እምብዛም አስተያየት ሰጥተው የማያውቁት በሙያቸው ግን አንቱ የተሰኙ ባለሙያዎች ቤተልሔም ከሰይፉ በኢቢኤስ ጋር ባደረገችው ቆይታ ዝም ብለው ማለፍ አልሆነላቸውም። የጋዜጠኝነት መምህር የሆኑት አፈወርቅ ገብረ እግዚአብሔር ቤተልሔም ለሚዲያውና ለጋዜጠኝነት ከጥቅሟ ይልቅ ጉዳቷ የሚያዘነብል ስለሆነ የሚዲያ ሰው ከቶውንም መሆን እንደማትችል ከሰይፉ ጋር ያደረገችው ቆይታ ቁልጭ አድርጎ ያሳየ ነው። የጋዜጠኝነት አምላክ ካለ ከሚዲያው እንደወጣች በዛው እንዲያስቀራት ጸሎቴ ነው ሲሉ ገልጸዋል። አንጋፋው ጋዜጠኛና የታሪክ ተመራማሪው ጥበቡ በለጠ ደግሞ ድሮ ማደሪያ አጥቼ ስንከራተት ነበር ማለት ያን ሁሉ ኃጢአት አያሰርዝም ብሏል። የኢትዮጵያ ቴሌቪዥን በሳሉ ጋዜጠኛና የብርቱ ወግ ፕሮግራም አቅራቢው ሰይድ መሐመድ በበኩሉ ትህትና አይቀንስም ዝና ሲል ሙያዊ ምልከታውን አጋርቷል። እነዚህ ባለሙያዎች በቤተልሔም ታፈሰ ቃለመጠይቅ ዙሪያ ያጋሩትን ዘርዘር አድርገን ስንመለከት ቀዳሚ የምናደርገው የአንጋፋውን ጋዜጠኛና የታሪክ ተመራማሪውን የጥበቡ በለጠን አስተያየት ነው። ጋዜጠኛና የታሪክ ተመራማሪው ጥበቡ በለጠ የጋዜጠኝነትን ሙያ እንጠብቀው ይላል። ባለፉት 2 ዓመታት የሚዲያዎቻችንን ተግባሮቻቸውን እናስታውስ። ኢትዮጵያችን ውስጥ የሰው ልጅ ተዘቅዝቆ ሲሰቀልና ሲገደል ጋዜጠኞች ምን ዘገቡ? የሰው ልጅ በልዩ ልዩ ቦታዎች ዘረኞች ባስነሱት ጸብ ሲገደል፣ ሲፈናቀል ሚዲያ ላይ የነበሩ ምን አሉ? 86 ሰው እንደ እባብ እየተቀጠቀጠ ሲገደል አስገዳዮችን ሰፊ ሽፋን በመስጠት ስራቸውን እያቆለጳጰሱ ሲያቀርቡ የነበሩ የሚዲያ ሰዎች እነማን ነበሩ? የእምነት ተቋማትና የሃይማኖት ሰዎች ሲገደሉ ሚዲያ ላይ የነበሩ ምን አደረጉ? ሀገር ሲተራመስ አተራማሾችን ሰፊ ሽፋን እንዲያገኙ ማን ነበር ሲያመቻች የነበረው? ድሮ ማደሪያ አጥቼ ስንከራተት ነበር ማለት ይህንን ሁሉ ኃጢአት አያሰርዝም ሲል ሀሳቡን አጋርቷል። ሌላኛው የጋዜጠኝነት መምህሩ አፈወርቅ ገብረ እግዚአብሔር ደግሞ በተለይ ቤተልሔም ታፈሰ ከሰይፉ በኢቢኤስ ጋር ባደረገችው ቆይታ ሰይፉ ሕዝብን ከሕዝብ ጋር የሚያቀራርብ ፕሮግራም አትሰሪም ትባያለሽ የሚል ጥያቄ ሲያቀርብላት ቤተልሔም በምላሿ አይ ይሄ እኮ የኔ ስራ አይደለም ስትል መልሳለች። ሰይፉ ተከትሎ ተይ እንጂ ሲላት ቤተልሔም ዘርዘር አድርጋ አዎ ሕዝብን ከሕዝብ ማቀራረብ የኔ ስራ አይደለም፣ እነሱ ይቀራረቡ። መቀራረብ ፈልገው ነው ይሄንን ጥያቄ ያቀረቡት፣ እራሳቸው ይቀራረቡ። የኔ ስራ መረጃዎችን ወደ ሕዝብ ማድረስ፣ የተዘጉ በሮችን መክፈት፣ ሀሳብን ወደ ገበያ ማቅረብ፣ እሱን መሞገት ነው የኔ ስራ ስትል መልሳለች። የእኔ ጥያቄ ይላሉ የጋዜጠኝነት መምህሩ አቶ አፈወርቅ፣ የእኔ ጥያቄ ቤተልሔም መረጃዎችን ወደ ህዝብ የምታደርሰው፣ የተዘጉ በሮችን የምትከፍተው፣ ሀሳብን ወደ ገበያ የምታቀርበው፣ የምትሞግተው ለምን ይሆን ታዲያ? ይህን ጥያቄ ሰይፉ እንደ follow up ቢጠይቃት መልካም ነበር፣ ግን አልጠየቃትም። ምናልባት ሀሳቧን ሰይፉ ስለሚጋራት ሊሆን ይችላል፣ ወይም ለትዝብት እየሰጣት ይሆናል። እርግጥ ሰይፉ ተይ እንጂ ብሎ መጠየቁ ለትዝብት እየዳረጋት መሆኑን የሚያሳይ ነው። የጋዜጠኝነት መሰረታዊ እውቀት ካልኖረህ እንደ ቤቲ ህዝብን ከህዝብ ማቀራረብ የኔ ስራ አይደለም ለማለት ድፍረቱም አይን አውጣነቱም ይኖርሃል። ጋዜጠኝነት ለህዝብ ነው የሚሰራው። የጋዜጠኛ ተቀዳሚ ዓላማም ህዝቡን፣ ዜጎቹን ማነጽ ነው። ጋዜጠኝነት አስታራቂ፣ ሰላምን ሰባኪ ሙያ ነው። እንግዲህ ቤተልሔም ይሄንን በቅጡ ሳትገነዘብ ነው ሚዲያ ላይ የወጣችው። ቀድሞም አሁንም በቤተልሔም ታፈሰ ላይ የማራምደው ቅዋሜ ሙያዊ እንጂ ሌላ አይደለም። በኤልቲቪ ሾው ላይ ያቀረበቻቸውን ፕሮግራሞቿን፣ በሰይፉ ላይም የሰጠችውን ምላሽና ማብራሪያ እንደ ጋዜጠኛ መምህርነቴ ቤተልሔም ለሚዲያው ለጋዜጠኝነት ከጥቅሟ ጉዳቱ የሚያዘነብል ስለሆነ የሚዲያ ሰው ከቶውንም መሆን እንደማትችል ቁልጭ አድርጎ ያሳየ ነው ይላሉ የጋዜጠኝነት መምህሩ አቶ አፈወርቅ። የጋዜጠኝነት አምላክ ካለም ከሚዲያው እንደወጣች በዛው እንዲያስቀራት ጸሎቴ ነውም ይላሉ። ስራዋን ተከትሎ ከሙያው የራቀ አስተያየት፣ በተለይ ደግሞ መልኳና ተክለ ቁመናዋ ላይ የሚሰጡ አስተያየቶች ተገቢም ስህተትም ናቸው። ኢትዮጵያ አባታዊ አገር ስለሆነች በሴትነቴ ሊያሳቅቁኝ ነው እንዲህ የሚያደርጉት ብላ መደምደሟ ግን ስህተት ነው። የእኛ ሀገር የአደባባይ እንስቶች የሆነ ነገር በገጠማቸው ቁጥር ሴትነታቸውን መደበቂያ የሚያደርጉት ነገር መታረም አለበት። ከሙያ ውጪ የግል አስተያየቷንና አመለካከቷን መናገሯ ጥሩ ነበር፣ ግን አጋነነችው። ራሷን ሰማይ ላይ ነው የሰቀለችው። በሚዲያ ላይ መሆኑ ነው እንጂ እንዳሻት መናገሩ ባልከፋ ነበር። እውነት ነው፣ ስለ ራሳችን የመናገር እጅግ ደካማ ባህል አለን። የባሰው ችግር ግን ስለ ራሳችን ስንናገር የምንለውን አለማወቃችን ነው ሲሉ የጋዜጠኝነት መምህሩ አፈወርቅ ገብረ እግዚአብሔር አስተያየታቸውን ይቋጫሉ። የኢትዮጵያ ቴሌቪዥን ጋዜጠኛና የብርቱ ወግ ፕሮግራም አዘጋጅና አቅራቢ ሆነው ሰይድ መሐመድ ደግሞ ትህትና አይቀንስም ዝና ሲል ሀሳቡን አጋርቷል። ሰይፉ ከቀድሞ ኤልቲቪ ሾው አዘጋጇ ቤቲ ጋር ያደረገውን ቆይታ ከተከታተልኩ በኋላ የተሰማኝን ሀሳብ ማስፈር ወደድኩ። ይህ show እኔና ባልደረቦቼ ከምናዘጋጀው ብርቱ ወግ ጋር የይዘት ልዩነቱ የጎላ ቢሆንም በአቀራረብና ምጣኔ የተወሰነ ተመሳሳይነት ስላለው ይመስለኛል ትኩረቴን ስቦኝ በደንብ የተመለከትኩት። በዚህ ፕሮግራም ላይ ቤቲን ከጠበቅኳት በላይ ትሁት ሆና ስላገኘኋት ነው ምልከታዬን ለማጋራት ያሰብኩት ይላል ጋዜጠኛ ሰይድ መሐመድ። እውነት ለመናገር ቤቲ ያለፈችበት መንገድ ልብ ይነካል። ያሳለፈችውን በዚህ መልኩ ማቅረቧም ችግርን እንዴት ተቋቁሞ ማለፍ እንደሚቻል ታላቅ ትምህርት ነው። በፕሮግራሙ ላይ የገለጸቻቸው የህይወት ፍልስፍናዎች ውስጥ የተወሰኑት ቅቡል ይመስሉኛል። ሰይፉም እንግዳ አድርጎ ስለጋበዛት ምስጋና ይገባዋል። በቃለ ምልልሱ እንደተረዳሁት ቤቲ ሰዎች የሚያቀርቡባትን ትችት በልኩ መቀበሏን መናገሯ ጥሩ ሆኖ አግኝቼዋለሁ። ምክንያታዊ ያልሆኑ ብላ የገለጸችውንም ጭምር። ከዚህ ሀሳቧ ውስጥ 100% ማህበራዊ ሚዲያው ላይ ያለው አስተያየት ሰጪ ይጠላኛል ያለችው ከእውነት የራቀና ሁላችንም ከምንገነዘበው ሀቅ በተቃራኒ ቢሆንም፣ ሌላው ሁሉም ሰዎች ክፉ አይደሉም፣ ችግር ቢኖርባቸው እንኳን በሀሳብ ፍጭት መሞረድና መስተካከል ይችላሉ የሚለውን አዎንታዊ እሳቤዋ ለሁላችንም ትምህርት ሆኖ አግኝቼዋለሁ ይላል ሰይድ መሐመድ። በተለይ ከወንድ ስብዕና ምን ይማርክሻል ተብላ ለተጠየቀችው ጥያቄ ከንጽህና በተጨማሪ አንባቢ ሰው እንደምትወድ ገልጻ ነበር። በተለይ ቤቲ ከያዘችው ሙያ አንጻር ከዝግጅት ከምታቀርባቸው ማስረጃዎችና ጥያቄዎች አንጻር ራሷን እንዴት ትገመግማለች? በእኔ እይታ ግን ለተጠየቀችው ጥያቄ ንባብን መነሻ አድርገው መመለስ የተገባቸው መሰረታዊ ጉዳዮች በዚያ መልኩ መልስ እንዳላገኙ ተሰምቶኛል። ለምሳሌ የዚህ አይነት ፕሮግራሞች የተጀመሩት ከእኔ በኋላ ነው ብላለች። መሰል ፕሮግራም ያውም በጥልቅ ጥናት አይናችን ፕሮግራም production ስለሆነ እሱን ሳይጨምር በአማራጭ የሰነድ ማስረጃዎች ባለስልጣኖችንና የተቋም ኃላፊዎችን ስቱዲዮ ድረስ ጋብዞ መሞገት የተጀመረው አሁንም ድረስ በሰው አእምሮ ውስጥ አሻራቸውን አስቀምጠው ባለፉ ጋዜጠኞች ነው። የዛሬ 20 ዓመት አካባቢ በታላቁ ጋዜጠኛና ሁለገብ የጥበብ ሰው በረዳት ፕሮፌሰር ሃይማኖት አለሙ ተዘጋጅቶ ሲቀርብ የነበረው ፊት ለፊት የስቱዲዮ ፕሮግራም የተወሰኑ የተቋረጡባቸው ወቅቶች ቢኖሩም የስም ለውጥ ቢደረግበትም አሁንም ድረስ ቀጥሏል። ይህ ፕሮግራም ለተወሰኑ ዓመታት አንድ ለአንድ በሚል ስያሜ በሞገስ መኮንን፣ ደምስ መኩሪያና ሌሎች ጋዜጠኞች ሲቀርብ ቆይቷል። ከመጋቢት 20 2010 እንደ ኢትዮጵያውያን አቆጣጠር ጀምሮ ደግሞ ብርቱ ወግ በሚል ስያሜ ይኸው በኢትዮጵያ ቴሌቪዥን ፕሮግራም እንደቀጠለ ነው። ስለዚህ ከዚህ ፕሮግራምና ከኤልቲቪ ሾው የትኛው ቀዳሚ እንደሆነ ሌላ ምስክር አያሻውም። እርግጥ ነው የሁለቱ ፕሮግራሞች እንግዳ ምርጫ ይለያያል። ኤልቲቪ ሾው በርካታ ፖለቲከኞችን ይጋብዛል፣ ብርቱ ወግ የተቋም ኃላፊዎችን። ከዚያም በአማራ ቲቪ አንድ ለአንድ የሚባል ፕሮግራም ከ7 ዓመታት በላይ በመተላለፍ ላይ ይገኛል። ኦቢኤንም በኦሮምኛ ቋንቋ በ2008 አካባቢ መሰል የምርመራ ፕሮግራሞች ይተላለፉ እንደነበር ግልጽ ነው። ይህ ብዙ ድካም የማይጠይቅና ያውም በዚህ ዘርፍ ለተሰማራችው ባለሙያ ቅርብ መሆን የነበረበት መረጃ ነው። ምናልባት እነ ዋልታ፣ ናሁ፣ ትግራይ ቲቪና አርትስ ቲቪ ከሆኑ ኮርጀዋል የተባሉት ቀዳሚው ማን እንደሆነ ፕሮግራሞቹ ኢንተርኔት ላይ ስለሚገኙ ማንኛውም ሰው ማረጋገጥ የሚችል ሆኖ አዘጋጆቹ በኤልቲቪ ሾው አዘጋጇ ተጽዕኖ ስር ወድቀናል ወይንም ኮርጀናል የሚል ምስክርነት መስጠትን ይጠይቃል። ካልሆነም ይህንን የሚያረጋግጥ ገለልተኛ ጥናት መደረግ አለበት እንጂ እኔን ከነ ማጉረጥረጤ ስህተት ኮርጀዋል ብሎ መደምደም ከአመክንዮአዊነት ያፈነገጠ የንባብ ማነስ ይመስለኛል። ወይም መለስ ብሎ አርካይቮችን ያለማየት፣ ያውም በመሰለኝ በማስረጃ እንግዶችን አፋጥጣለሁ ከሚል ጋዜጠኛ አይጠበቅም። አይደለም አንድ ዓመትና 2 ዓመት ብቻ የሰራን ባለሙያዎች ሀገራችን ውስጥ በሁሉም ዘርፍ በርካቶችን ያሰለፉና አንቱታን ያተረፉ እናትና አባቶቻችን ከፊት የቀደሟቸውን ምሳሌ እንትና ነች እንትና ነው ሲሉ እንጂ የእነ እንትና ሞዴል እኔ ነኝ ሲሉ ብዙ አልገጠመኝም። ለትህትና ሲሉ ሁሌ ጀማሪዎች ሲሉ ነው የምንሰማው። ትህትና አይቀንስም ዝና። ምናልባት አይን ማጉረጥረጥ ሙያዊ ድጋፍ ባይኖረውም በእኛ ሀገር ብቻ ሳይሆን በዓለም አቀፍ ብዙሃን መገናኛዎች አልፎ አልፎ የሚስተዋል ነው። የፊት ገለጻ ከስሜት ጋር ስለሚያያዝ ብዙዎች ክርክር ያለባቸው ፕሮግራም አወያዮች ላይ ይስተዋላል። የቢቢሲዎቹ ስቴቨን ሳከር እና ዘይነብ በደዊ፣ የአልጀዚራው መህዲ ሐሰን ፕሮግራሞች ላይም ጭምር ይስተዋላል። ስለዚህ አይኑን ፈጠጥ ያደረገ ሰው ስታይ ይሄ ከኔ ነው የኮረጀው ወይም የኮረጀችው ብለሽ ድምዳሜ ላይ መድረስ ከአንድ መሰል ፕሮግራም አዘጋጅ አይጠበቅም። ሌላኛውና ዋናው የጋዜጠኝነት ሀሁ ገደል የገባበት ገለጻ ነው። ሰይፉ ህዝብን ከህዝብ የሚያስማማ ዘገባ አትሰሪም የሚል ወቀሳ ይነሳብሻል ሲላት የሰጠችው ምላሽ ነው። የጋዜጠኝነት መሰረታዊያን አላባውያን የሚባሉት ማዕከላቸው የህዝብ ጥቅም ወይንም public interest ነው። የህዝብ ጥቅም የሚከበረው ደግሞ ህዝቦች እርስ በርስ ተስማምተው በሰላም ሲኖሩ ነው። ህዝቦች ሰላም እንዲኖሩ ደግሞ ጋዜጠኞች ሚና ሊኖራቸው እንደሚገባ በሁሉም በሚባል የጋዜጠኝነት ትምህርት እርከኖችና ምዕራፎች ከፍተኛ ትኩረት የተሰጠው ጉዳይ ነው። በኢትዮጵያም ጋዜጠኛውና የመገናኛ ብዙሃኑ ህዝብን ከህዝብ የሚያግባቡ ዘገባዎችን እየሰሩ ስለመሆኑ የሚያረጋግጥ የኢትዮጵያ ብሮድካስት ባለስልጣን የሚባል ተቋም ስለመኖሩ አይደለም ጋዜጠኛ፣ በሌሎች ዘርፎች ውስጥ ያሉ ወንድምና እህቶች በቀላሉ የሚያውቁት ጉዳይ ነው። ነገር ግን ጋዜጠኛዋ እኔ እነሱን ማስማማት አይጠበቅብኝም፣ ፕሮግራሙን ሰምተዋል፣ ከፈለጉ እነሱ ይስማሙ ብላለች። ከአንድ በየሳምንቱ በርካቶች ከሚከታተሉት ፕሮግራም አዘጋጅ አይደለም ኃላፊነት ከሚሰማው ማንኛውም ዜጋ አይጠበቅም። ይህ የሚያሳየው የጋዜጠኝነት መርሆችና የኢትዮጵያ ብሮድካስት ባለስልጣንን አዋጅ አንብቦ አለመረዳት ነው። ካደረገቻቸው ቃለ መጠይቆች ውስጥ ወይንም በሂደቱ ያገኘቻቸውን ሚስጥሮች በተመለከተ በግሌ ለመጽሐፍ ማሻሻጫ ለማድረግ እንጂ ከተላለፉት ውጪ ያን ያህል የቀሩ ጉልህና ጠቃሚ ሚስጥሮች ይኖራሉ ብዬ አልገምትም። እርሷም በንግግሯ ሀሳብ ቆርጬ አላውቅም ስላለች፣ ነገር ግን የተባለው ሚስጥር እውነት ቢሆንና አየር ላይ ከተላለፈው ውጪ ያለ እንግዳው ፍቃድ ቢወጣ ፍርድ ቤት ያስቆማል፣ የሙያውንም ክብር ያዋርዳል። በመሆኑም ከህትመት በፊት ቢታሰብበትና ከባለሙያዎች ጋር ብትወያይበት የሚል አስተያየቴን ለመስጠት እፈልጋለሁ። በጥቅሉ ስመለከተው ቤቲ ለጥያቄ የዝግጅት ማነስ እንዳለባት ሁሉ ለመልስም የዝግጅት ማነስ እንዲሁ አስተውያለሁ። ስለዚህ አሁን ያገኘችውን አጋጣሚ የአየር ሰዓት ለመግዛትና እርሷ ያለችውን የ100% የማህበራዊ ድረገጽ የጥላቻ፣ በግሌ በቁጥሩ አልስማማም ይላል ሰይድ መሐመድ፣ የጥላቻ legacy ለማስቀጠል ከመጣደፍ ይልቅ ለዝግጅት ብትዘጋጅ አልረፈደም። ምክንያቱም ቤቲ ራሷን ተመልሳ የመገምገም ብቃት ወይንም ልምድ እንዳላት ተናግራለች። መገምገም ብቻ ግን የለውጥ ብቸኛው መፍትሄ አይደለም። የራሳችንን ድምፅና ምስል ደጋግመን መመልከት፣ ስለኛ ሙገሳና ድክመት የተጻፈ አስተያየትን አብዝተን ማንበብ ብዙ አይጠቅመንም ራሳችንን ለመማር ካላዘጋጀነው በስተቀር። እናም መደበኛ የጋዜጠኝነት ትምህርት መማር ከጎንዮሽም ሆነ መሰል ዓለም አቀፍ ፕሮግራሞችን በመመልከትና ወደ ራሳችን ነባራዊ ሁኔታ በማምጣት ጥሩ ልምድና ትምህርት መቅሰም ይጠበቅብናል። በመጥፎነት በቀላሉ ወደ ሰው ለመቅረብና ለመታወቅ አልመን ካልተነሳን በስተቀር በመጥፎ መነጋገሪያ መሆን በጥሩ መነጋገሪያ እንደመሆን አይከብድምና። ሌላው ራሷን ያስቀመጠችው ፖለቲከኛ አድርጋ ነው። ያው ፖለቲካ ውስጥ ገብቶ ትችት ያልቀመሰ ብላ የጠራችው አብይ አህመድን ብቻ ነው። ያሳፍራል። ራሳችንን በልካችን ወንበር ላይ እናስቀምጥ እንጂ ጥበበኛ፣ ስፖርተኛ፣ ኛኛ ስንል በዚያ ዘርፍ ጠለቅ ያለ እውቀትና ልምድ ያላቸው ሰዎች መሆናቸውን አመላካች ነው። ታዲያ ቤቲ በየትኛው የፖለቲካ አስተዋጽኦ ውስጥ አልፋ ነው ራሷን ፖለቲከኛ ያለችው? የፖለቲካ ጉዳዮችን ከፖለቲከኞች ጋር ማወያየት ሌላ፣ ፖለቲከኛ መሆን ሌላ። ፖለቲከኛ መሆን ማለት እኮ ያዋጣል የሚል መስመር አዘጋጅቶ የሚንቀሳቀስ ነው። አሊያም በተቀየሰ መስመር ውስጥ ገብቶ አስተዋጽኦ የሚያደርግ ነው። ከጋዜጠኝነት መርሆች መካከል ደግሞ ገለልተኝነትና አለማዳላት የሚሉት ይጠቀሳሉ። ፖለቲከኝነትና ገለልተኝነት አብረው የማይሄዱ ናቸው። ታዲያ አንድ ሰው ፖለቲከኛ ነኝ ካለና ራሱን ከሀገር መሪ ጎን ካስቀመጠ በኋላ ገለልተኛ ነኝ ቢል ማን ይሰማዋል? ማንስ ልንላት ነው? ጋዜጠኛ ቤቲ፣ ፖለቲከኛ ቤቲ ወይስ ጋዜጠኛና ፖለቲከኛ ቤቲ? ሰይድ መሐመድ በጋዜጠኛ ቤተልሔም ታፈሰ ከሰይፉ በኢቢኤስ ጋር ባደረገችው ቆይታ ያሰፈረውን ሀሳብ ወይም ደግሞ ጠያቂው ሰይፉ መጠየቅ የነበረበት ብሎ ካስቀመጠው መካከል ደግሞ ብዙ ጋዜጠኞች ይህንን አይነት ስራ የጀመሩት ከኔ በኋላ ነው ስትል፣ ኧረ ይሄ ሚዲያ እኮ ከዚህ ቀደም እንዲህ ይሰራ ነበር፣ ያንቺ በምን ይለያል የሚል follow up መጠየቅ ነበረበት። ወደ ፖለቲካው ስትገባ ብላ ስትጀምር ቆይ አንቺ ፖለቲከኛ ነሽ እንዴ ወይስ ጋዜጠኛ በሚል ማብራሪያ እንድትሰጥበት ማድረግ ነበረበት። መዝናኛ ፕሮግራም ላይ መጥራት ያለበት ነገር ዝም ብሎ ይታለፍ የሚል ሳይንስ የለምና ሲል የግል ምልከታውን ጋዜጠኛ ሰይድ መሐመድ አስፍሯል።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።